አረፍ ብላችሁ ከዚህ በመቀጠል ቅዳሴዋ ነው የሚካሄደው። በቅዳሴዋ የዕለቱን የእመቤታችን ስንፈቷን የምናገኘው በዚሁ ነው። ባያላችሁበት አረፍ አረፍ ብላችሁ መቆም አትችሉ፣ አዳምጡ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ። ድንግል ሆይ ዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሙስና ባለው ፈቃድ የተጸነስሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእለት ባለው ፈቃድ ከሐናና ከኢያቄም ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ሆይ እስመ ናሁ በኃጢአት ተፀነስኩ በዓመፃ ወለደተኒ እምየ ባለው ፈቃድ ከሐናና ከኢያቄም የተወለድሽ አይደለሽም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ባለው ፈቃድ ከሐናና ከኢያቄም ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። ባለጸጋዎች ናቸው። ይቀራቸው የማይባሉ ባለጸጋዎች ናቸው። ብዕሉም የወርቅ፣ የብር፣ የፈረስ፣ የበቅሎ፣ የላም፣ የበሬ፣ የወንድ ባሪያ፣ የሴት ባሪያ ነው። ከወርቁና ከብሩ ብዛት የተነሳ እንደ አምባር እንደ ቀለበት እያሰሩ ከላሙ ከበሬው ቀንድ እያሰሩ ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብሩር እየተባለ ይቆጠር ነበር እንጂ ብቻውን አይቆጠርም ነበር። ከዕለታት ባንዳቸው ዕለት ጴጥሪቃ ወደ ቤተ መዛግብት ወደ ዕቃ ቤት ገብቶ የገባውን እያወጣ ሲያናፍስ የወጣውን ሲያገባ ቴክታ እኔ መካን አንቺ መካን፣ ይህ ሁሉ ገንዘብ ለማን ይሆናል አለ። ጥንቱን ገንዘብ መሰብሰቡ ለልጅ አይደለምን? ለማን ይሆናል አላት። ምንም እንኳን ከእኔ ልጅ ባይሰጥህ ወይም እንጂ ከሌላይቱ ይሰጥ ይሆናል፣ ሌላይቱን አግብተህ አትወልድምን አለችው። ይህንስ እንዳላደርገው አምላከ እስራኤል ያውቃል አላት። ከዚህ በኋላ በዚህ ጊዜ አዘኑ። ወዲያው በዚያ ሌሊት ራእይ ያያሉ። ነጭ እምቦሳ ከበረታቸው ስትወጣ፣ እምቦሳይቱ እምቦሳ ስትወልድ፣ እምቦሳይቱ እምቦሳ እየወለደች ስድስተኛይቱ ጨረቃን ስትወልድ፣ ጨረቃ ፀሐይን ስትወልድ አዩ። በበነጋው በሀገራቸው መፈክረ ሕልም አለና ሄደው ነገሩት። ደግ ልጅ ትወልዳላችሁ፣ ጨረቃይቱ ከፍጡራን በላይ የምትሆን ትሆናለች። የፀሐይ ነገር ግን አልተገለጠልኝም፣ እንደ ነቢይ እንደ ንጉሥ ያለ እንጂ ይሆናል አላቸው። እነሱም አንተስ አልተረጎምከውም፣ ጊዜ ይተርጉመው ብለውት ሄዱ። ወዲያው ጸንሳ ወለደች። ስሟን ሄኤሜን አለቻት። ረከብኩ ስእለትየ ረከብኩ ተምኔትየ፣ የተመኘሁትን አገኘሁ ማለት ነው። ሄኤሜን ዴርዴን፣ ዴርዴ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ወልዳለች። ሐና አካለ መጠን ስታደርስ ከቤተ ይሁዳ ለተወለደ ኢያቄም ለሚባል ደግሰው አጋቧት። ምክነት በዘሩ ወርዶ መካን ሆናለች። ብዕሉ ግን በመጠን ሆኗል። የሐና በዝሙት የምትኖር አንዲት ጎረቤት ነበረቻት። ከዕለታት በአንዳቸው ዕለት ሐና ቤተ እግዚአብሔር ሄጄ ተሳልሜ እመጣለሁ ብዬ ነበረ፣ ነገር ግን ልብስ የለኝም እንጂ አለች። ያችም ሐና ከኔ ከአንድም ሁለት ሶስት ልብስ ያለልሽ አይደለምን? አንዱን ለብሰሽ አትሄጂምን? አለቻት። ያንቺማ እንጂ የተሰበሰበው በአስበ ደነስ በዝሙት ነው። እግዚአብሔር ንጹሕ ባሕርይ ነው። ንጹሕ ነገር ይዞ ቢለምኑት ይወዳል። እሱን ለብሼ ብለምነው ይሰማኛል ብለሽ ነዋ አለቻት። ያችም ሐና እኔ ሐናን እግዚአብሔር በምን ምክንያት ልጅ ነሳት እያልኩ ሳዝንልሽ እኖር ነበር። ለካ እንዲህ እንደ ደንጊያ አድርቆ ያስቀረሽ በዚህ ኃጢአትሽ ነውን? አለቻት። በዚህ ጊዜ ሐና አዘነች። አንድም ሐናና ኢያቄም ሁለቱም መባ ይዘው ወደ ቤተ መቅደስ ሊያስገቡ ሄዱ። በዘመኑ የነበረው ሊቀ ካህናት እንበረም ይባላል። ወኢይትዌከፍ መባሆሙ ለመካናት፣ የመካኖችን መባቸውን አንቀበልም ይላል። ለአዳም ብዝኁ ወተባዝኁ ወምልእዋ ለምድር ብሎ የሰጠውን ያስቀረባችሁ እናንተማ ርጉማን እንጂ ብትሆኑ ነው ብሎ መባችሁን አልቀበላችሁም ብሏቸው በዚህ እያዘኑ ተመልሰው ነበረ። አንድም ከአዕሩገ እስራኤል የወለዱት ሰዎች የሚመገቡት ተረፈ መስዋዕት ነበረ።
ለይተው ሲተዋቸው ጊዜ በዚህ እያዘኑ ሲሄዱ ደክሟቸው ከጎዳና ከጥላ ስር አረፉ። የሐዘንተኛ ዓይን በካና ነውና ቀና ብላ ብታይ አርጋብ ከልጆቻቸው ከገላግልቶቻቸው ጋር ሲጫወቱ አየች ሐና። አርጋብን ከባሕርያቸው እንዲራቡ እንዲዋለዱ ያደረግ፣ አዕዋምን ዛፎችን ከባሕርያቸው እንዲያብቡ እንዲያፈሩ ያደረግ፣ ሐናን ከደንጋይ ፈጥረሃታልን ብላ ምርር ብላ አለቀሰች። በዚህ አዘኑ። ከቤታቸው ሲደርሱ በዚህ ምሽት ስለት ይሳላሉ። ወንድ ልጅ የተወለደ እንደሆነ አንጥፎ አርሶ ቆፍሮ ወጥቶ ወርዶ ይርዳን አንልም። መጋረጃ ጋርዶ ቤተ መቅደስ አንጥፎ ቤተ እግዚአብሔር ያገልግል እንጂ። ሴትም የወለድ እንደሆን ውሃ ቀድታ እንጨት ሰብራ ታገልግለን አንልም። ለቤተ መቅደስ መጋረጃ ሰፍታ መሶበ ወርቅ፣ ለቤተ መቅደስ መጋረጃ ፈትላ መሶበ ወርቅ ሰፍታ ቤተ መቅደስ ታገልግል እንጂ ብለው ተሳሉ። በሐምሌ አመ 30፣ የሐምሌ 30 ቀን ራእይ ያያሉ። እሷ ለእሱ ጸምር ሲያስታጥቁህ መቋሚያ አብባ አፍርታ ፍጥረት ሁሉ መጥተው ሲመገቧት አየሁ ብላ ነገረችው። እሱም ለእሷ ጻዕዳ ርግብ ሰባቱ ሰማያት ሰንጥቃ መጥታ በራስሽ ላይ ስታርፍ ከዚያም በቀኝ ጆሮሽ ገብታ በማኅፀንሽ ላይ ስተኛ አየሁ አላት። በሀገራቸው መፈክረ ሕልም አለና ሄደው ነገሩት። ደግ ልጅ ትወልዳላችሁ አላቸው። አይ አንተስ አልተረጎምከውም፣ ጊዜ ተርጉመው ብለው ተመልሰው ወደ ቤታቸው ሄዱ። ከሄዱ በኋላ ነሐሴ 7 ቀን መልአክ መጥቶ ትወልዳላችሁ ብሎ አብስሯቸው እመቤታችን በፈቃደ አምላክ በብስራተ መልአክ ነሐሴ 7 ቀን ተጸነሰች ይላል። በተጸነሰች ጊዜ ብዙ ታምራት ተደርጓል። ቤርሳቤህ የምትባል የሐና አክስት ነበረቻት፣ አንድ አይና ናት። ሐና እግዚአብሔር ጎበኘሽ መሰለኝ፣ መልክሽ አማረ፣ ከንፈርሽ አረረ፣ ጡትሽ ጠቆረ ብላ ሆዷን ዳሳ ዓይኗን ብታሸው ዓይኗ በርቶላታል። እሷን አብነት አድርገው ሌሎችም እየመጡ ሆዷን እየዳሰሱ ይፈወሱ ነበር። ሳምናስ የሚባል ያጎቷ ልጅ ነበረ። ወሀሎ አሐዱ ብእሲ ዘስሙ ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ እንዲል ሐና ያጎቷ ልጅ ነው። ሐና ትወደው ነበርና ሞተባት። ቢሞትባት የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ኦ እምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረ የአምላክ አያቱ ሐና ሆይ ሰላምታ ላንቺ ይገባል ብሎ የፀሐይ ነገር አልተገለጠልኝም ያለውን መፈክረ ሕልም ያልተረጎመውን ተርጉሞ ተመልሶ አርፏል። ከመፈክረ ሕልም የቀረውን ተርጉሞ አረፈ። በዚህ ጊዜ አይሁድ ለምቀኝነት አያርፉምና በጠላትነት ተነሱባቸው። ገና በማኅፀን ሳለ እንዲህ ታምራት የሚያደርግ በተወለደ ጊዜማ ምን ሊያደርግ ነው? ከእሷ ወገን የሆኑ ዳዊት፣ ሰሎሞን 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ደግሞ ከዚች የሚወለደው እንደምን ያደርገን ይሆን? ገና በማኅፀን ሳለ ስራ የጀመረ፣ ኑ ንግራ በእብን ወናውያ በእሳት፣ ኑ በድንጋይ ወግረን በእሳት አቃጥለን እንግደላት ብለው ነፍሰ ጡሪቱን ሐናን በድንጋይ ቀጥቅጠው ሊገድሏት ተማከሩ። መልአኩ ቅዱስ ገብርኤል ለኢያቄም ይዘሃት ወደ አድባረ ሊባኖስ፣ ወደ ሊባኖስ ተራሮች ይዘሃት ውጣ አለው። ይዟት ወጥቶ በዚያው እንዳለች እመቤታችን ተወለደች። እምሊባኖስ ትወፅእ መርዓት የሚያሰኛት ቅሉ ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል ሆይ፣ አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በቧልት በጨዋታ ያደግሽ አይደለሽም። አታሞች ሲመጡ አንገታቸው ይነፋል፣ ይገዝፋል። እስክስታ ሲወርዱ አንገታቸው ይቀጥናልና እንዲህ አለ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና ወበንጽሕ ያለውን ይሻል። በቤተ መቅደስ በንጽሕና በቅድስና ኖርሽ እንጂ። አንድም
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል ሆይ፣ ግዙፋነ ክሳደ ልቡናቸውን እንዳገዘፉ እንደ ዕብራውያን ልጆች በቧልት በጨዋታ ያደግሽ አይደለሽም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
ውስተ ቤተ መቅደስ ያለውን ይሻል። በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ሆይ ምድራዊ ምግብን የተመገብሽ አይደለሽም። አንድም የተመገብሽው ምድራዊ ህብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማየ ሰማያት የወረደ መና ነው እንጂ፣ መናን ተመገብሽ እንጂ። አሁን በሰማይ ስንዴ አበዛ ጋጋሪ ምጎጎ መጋገሪያ ኑሮ አይደለም። ከወደ ላይ መምጣቱን ሲያይ፣ በመልአኩ እጅ መውረዱን መምጣቱን መውረዱን ሲያይ፣ በግብር አምላካዊ መገኘቱን ሲያይ እንዲህ አለ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘተሴሰይኪ።
ስቴ ምድራዊ ዘሰተይኪ፣ ስቴ ምድራዊ ዘሰተይኪ ይላል። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም። አንድም የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማየ ሰማያት የተቀዳ ሰማያዊ መጠጥን ጠጣሽ እንጂ። አሁን በሰማይ ወይን አሳላፊ ማድጋ ኑሮ አይደለም። በግብር አምላካዊ መገኘቱን፣ በእደ መልአኩ መምጣቱን፣ ከወደ ላይ መገኘቱን ሲያይ እንዲህ አለ እንጂ። አንድም ስቴ እምሰማየ ሰማያት ዘሰተይኪና ዘበሰለ አንድ ወገን የወለድሽው ሩቅ ብእሲ አይደለም። ሩቅ ብእሲን የወለድሽ አይደለሽም። አላ ስቴ ዘተቀድሐና ዘበሰለ አንድ ወገን ሰማያዊ አምላክን ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ሰማያዊ አምላክን ወለድሽ እንጂ ይላል። እመቤታችን ጥንቱን የብፅዓት ልጅ ናት። 3 ዓመት ሲሆናት መዋዕለ ጥብ ሲፈጸም፣ ጡት የምትጠባበት ዓመት ሲፈጸም ሐና ኢያቄምን ይህችን ብላቴና ወስደን ለቤተ እግዚአብሔር አንሰጥምን? እንሰጣለን ብለን ተስለን አልነበረምን? የሰጠን ቢነሳ የለበት ወቀሳ እንዲሉ አንዳች ነገር ብትሆንብን ከእግዚአብሔርም ከልጃችንም ሳንሆን እንቀር የለምን? አለችው። ፈቃድሽ ያልቅልሽ እንደሆነ ብዬ ነው እንጂ እኔማ ፈቃዴ አይደለምን? አላት። ፍቅርሽ ያልቅልሽ እንደሆነ ብዬ ነው እንጂ እኔማ ፈቃዴ አይደለምን? አላት። ከፍቅሯ ጽናት የተነሳ እመቤታችንን ሐና ከጭኗ አውርዳት አታውቅም ነበርና ከዕለታት በአንዳቸው ዕለት ለስራ ጉዳይ ከቤት ብቻዋን ትታት ወጥታ ብትመለስ መልአኩ ሰውሮባት ጥራ ግራ አግኝታታለችና ከዚያ በኋላ ሁልጊዜ ያው እየመሰላት ተለይታት ከጭኗ አውርዳት አታውቅም ነበር። ወስደው ለቤተ መቅደስ ሰጧት። ሊቀ ካህናቱ በዘመኑ የነበረው ሊቀ ካህናት ዘካርያስ ይባላል። የምግቧ ነገር እንደው እንደምን ይሁን ብሎ ሕዝቡን ሰብስቦ መጥቅ መጥቶ ሕዝቡን ሰብስቦ ሳለ መልአኩ ቅዱስ ፋኑኤል ጽዋ ሰማያዊ ኅብስተ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ለእኔ የመጣ ሀብት ነው እንጂ ብሎ ታጥቆ እጅ ነስቶ ቢቆም ወደ ላይ ሰቀቀበት፣ ወጣበት። ተወራጅ ሊቀ ካህናቱ ስምዖን ይባላል። እሱም ቢቀርብ ወደ ላይ ሰቀቀበት። ከአእሩገ እስራኤል አንዱም አንዱ ቢቀርቡ ሰቀቀባቸው። ሐናና ኢያቄም ቢሄዱ ቀረ ሰቀቀባቸው። ሐና የእግዚአብሔር ነገር እግዚአብሔር የእግዚአብሔር ጥበቡ አይመረመርም። ለዚች ብላቴና የወረደ ሀብት ይሆናል። እስኪ ትተሻት ፈቅ በይ አላት። እሷም ጥላት ብቻዋን ትታት ፈቅ ስትል እናቷን እየተከተለች ድንኩል ድንኩል እያለች በኋላ ስትሄድ መልአኩ ፈጥኖ ወርዶ በቆመ ብእሲ ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ መግቧት ተመልሶ አረገ። የምግቧ ነገር ከተያዘልንማ ከዚህ ከሰው ጋር ምን ያጋባታል ብለው ቤተ መቅደስ አኑረዋት 12 ዓመት ኑራለች እና እንዲህ አለ። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ይሣየይኪ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት እንዳለ ደራሲ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ሆይ ከአንቺ አስቀድመው ከአንቺ በኋላ እንደነበሩ ሴቶች ነውር ነቀፋ የምታውቂ አይደለሽም። እምቅድሜኪ ከእመቤታችን አስቀድሞ እምድኅሬኪ ከእመቤታችን በኋላ እንደነበሩ ሴቶች አለ። ልማደ አንስት የለባትም እና።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በቅድስና በንጽሕና ያጌጥሽ የተሸለምሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ። ድንግል ሆይ ብዕለ ዓለም ተድላ ዓለም ያታለላቸው አጋንንት በውዳሴ ከንቱ የሚያታልሏቸው ጎልማሶች ያረጋጉሽ አይደለሽም። አንድም ፈቃደ ሥጋ ያታለላቸው ወራዙት ያረጋጉሽ አይደለሽም። ሰው የበላው የጠጣው ሲበዛ ደም ይመላል። በዚህ ጊዜ ፈቃደ ሥጋ ይጸናል፣ ልውጣ ልውጣ ይላልና እንዲህ አለ። አንድም ድንግል ሆይ፣ ኦ ድንግል አኮ ወራዙት ሥጡጣን ዘናዘዙኪ፣ ድንግል ሆይ ብዕለ ዓለም ተድላ ዓለም የሰፈጣቸው ያታለላቸው ወራዙት ያታለሉሽ ያረጋጉሽ አይደለሽም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት አረጋጉሽ፣ ጎበኙሽ፣ አጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ። በነገረ ማርያም ካህናት ሊቃነ ካህናት ወደሱኪ ተብሎ እንደተነገረ ካህናት ሊቃነ ካህናት አመሰገኑሽ እንጂ ይላል። ይህስ እንደምን ነው ቢሉ እመቤታችን በቤተ መቅደስ ሳለች አይሁድ እንጣላታለን ብለው ጦር ሰርተው ይሄዳሉ። ሲሄዱ የቤተ መቅደሱ አጥሩ ቅጥሩ እሳት እየሆነ ይመልሳቸዋል። ይህች መሰሪት ዛሬስ አለች አለችና በገዛ ቤተ መቅደሳችን የምታት ተአምራት ታሳይበታለች ሆነ ብለው እኛም እንደሷ ያለ መሰሪ እንፈልጋለን ብለው ተበታተኑ። መጥቁል የሚባል አንድ መሰሪ አገኙ። ለእሱ ሂደው ወርቁን ብሩን ሰጥተው ላሙን በሬውን ነድተው ወስደው ሰጥተው ይህ የስር መማሻ የአቅማዳ መፍቻ ነው። ደገኛውን ዋጋህን ግን እሷን ያጠፋልን ጊዜ እንሰጥሃለን አሉት። ዋሉ እደሩ፣ ከዚያው ሳላችሁ አጠፋላችኋለሁ አላቸው። ከዚህ በኋላ በበነጋው ቢነሱ ወርቁ ብሩ ገል ጠጠር ሆኗል። ደመ ነፍስ ያለው ላሙ በሬው ሙቶ አግኝተውታል። መጥቁልም ወይኔ መጥቁል ተደፈርኩሳ፣ አይሁድ ያሉት ሐሰት አይደለምሳ ብሎ እጅ ጸፋ፣ አጨበጨበ ማለት ነው። በዚህ ጊዜ በአየር ያሉ አጋንንት ወርደው ምን ሆነሃል? ለእመ ትብልዎ ለሰማይ ንጠበልለከ፣ ሰማዩን ጠቅልላችሁ አምጡት ብትለን እንደ ወረቀት እንደ ብራና ጠቅልለን እናመጣልሃለን። እግዚአብሔርንም እንደ ባሪያ እናዘዋለን። አንተ ባሪያችን፣ አንተ ጌታችን፣ አንተ ወዳጃችን ስታዘን ምን የማናደርገው አለ አሉት። እንዲህ ያለች መሰሪት፣ ኃይለኛ መሰሪት ተነስታብኛለችና አጥፉልኝ አላቸው። ይሁን አሉት። አንድ ሰው አርዶ ስጋውን በልተው ደሙን ጠጥተው ተማምለው ተነስተዋል። ዛሬም ለአጋንንት አጋንንት የሚያመልኩት ሰው የሚሰዉ ከዚያ የመጣ ነው። ከዚህ በኋላ በልዑ ሥጋሁ ወስተዩ መረቆ እንዲል ስጋውን በልተው ደሙን ጠጥተው ተማምለው ተነስተው ሲሄዱ እመቤታችን ህርምስት ሕልክኤል የሚባል ህቡዕ ስም ተገልጦላት ትጸልይ ነበር በቤተ መቅደስ ሆና። መልአኩ ሰይፉን መዞ ቢታያቸው ሁሉም አንድ ጊዜ ጠፍተዋል። አንድም መሬት ተከፍታ ውጣቸዋለች። በዚህ ጊዜ ካህናት ሊቃነ ካህናት ከአዳም ጀምሮ እስከ እሷ ድረስ ያሉ በሙሉ በአማን ስብሕት ይእቲ፣ በአማን ውድስት ይእቲ፣ በእውነት የተመሰገነች ናት፣ በእውነት ንዕድ ናት፣ ክብርት ናት ብሎ አመስግነዋታልና የእነሱ ለእሷ ሰጥቶ ካህናት ወሊቃነ ካህናት ወደሱኪ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ፣ ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም።
አላ ከመ ይዕቀብኪ ንጹሐ።
አላ ከመ ይዕቀብኪ ንጹሐ፣ በንጽሕና ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ሀብትሽ ሀብተ ንጹሕ ሆኗልና። አንድም ዮሴፍ ንጹሕ ሆኖ ሊጠብቅሽ ነው እንጂ። ከመ ይዕቀብኪ ንጹሐ፣ ዮሴፍ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እስመ ከማሁ ኮነ፣ ሀብቱ የዮሴፍ ሀብቱ ሀብተ ንጹሕ ሆኗልና። እመቤታችን ጥንቱን የሕፃን ልጅ ናት። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት ኖራለች። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ይችን ብላቴና ጠረጠርናት፣ አቅመ አንስት አደረሰች፣ እሷን ያለ ብላቴና መጥቶ ቤተ መቅደሳችን ያሳድፍብናልና አስወጣልን አሉት ዘካርያስ። ዘካርያስ እያዘነ ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ አንቺ የእስራኤል ብላቴና ሆይ እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኝ ወዳጅ ዘመድ አንተ ነህና አንተ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለች። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ በቀዳማይ ሰዓተ ሌሊት አግብተህ ስትጸልይ አድረህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይልሃለሁ አለው። ቢሰበስብ 1985 በትር አገኘ። ለ2015 የጎደለው ነው። በቀዳማይ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዘትፈራህ ነሢኦታ ለማርያም ፍኅርትከ የሚል ተጽፎ ተገኘ። ዕጣ ቢጣጣሉም ለዮሴፍ ደርሰዋለች። ርግብ መጥታ በራሱ ላይ አርፋበታለች።
በዚያም ቤት ዝም ቢሉ ለአንተ ደርሳለች ወስደህ ጠብቅ ብለው ሰጡት። እሱም ዘመኑ ዘመነ አጸባ ነበርና ወስዶ ከቤቱ አድርሷት ወዲያው ወደ ንግድ ሄደ። እመቤታችን የዮሴፍን ልጆች እናታቸው ሙታባቸው ጉልቻ ልቋቸው አመድ አጥልቋቸው አይታ ምንስ ቢሆን ሴት አይደለሁምን ብላ በአጭር ታጥቃ ማድጋዋን ነጥቃ ወንዝ ወረደች። ከዚያ ብትሄድ የተጠማ ውሻ መጣ። ወሰደዳሁ ውእቶን አንስት ለውእቱ ከልብ እንዲል ከዚያ ያሉ ሴቶች ውጣ ውጣ ብሎ ሲያባርሩ ታይታ ምን ነው ይህስ ፍጥረተ እግዚአብሔር አይደለምን? ውሃ ጠምቶት የለምን? አያሳዝናችሁምን? አለቻቸው። አይ እኛስ ብዙ ስራ አለብን፣ አንቺ ግን አለባበስሽ የስራ ፈት አለባበስ ይመስላል እና አንቺ አጠጪው አሏት። እሷም እግዚአብሔር ሲፈጥር ያልናቀውን መናቅ ይገባልን ብላ የወርቅ ጫማዋን አውልቃ ከማድጋዋ ጠልቃ ለውሻው አጠጣችው። አንዱ ምርርተ ልብ የሚያሰኛት ይሄ ነው። ከዚህ በኋላ ከዚያ ያሉ ሴቶች ወናሁ አንተኪ ግሜኪ፣ እነሆ ማድጋሽን አጎደልሽው፣ ወአዘቅቱኒ ሙቅ፣ ቀድቼ ሞላዋለሁ እንዳትይም የጉድጓድ ውሃ ነው፣ ወማሕየብኒ አልብኪ፣ መቅጃም የለሽም አሏት። እሷም አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ፣ ውሃ የሚገኘው ከወደ ላይ እንጂ ወደ ታች አይደለም አለቻቸው ብላ ይህንን ያጠጣ ይህን ፍጥረቱን ያጠጣ እግዚአብሔር የኔን ማድጋ ይመላልኛል ስትል በታምራት ማድጋዋ መልቶላታል። በዚህ ጊዜ ወተቃጸባ ውእቶን አንስት ላዕሌሃ እንዲል ከዚያ ያሉ ሴቶች እህቴ አምላክ በዚህ ዘመን ከድንግል ይወለዳል ይባላል ከአንቺ ይሆንን ብለው ዘበቱባት። እሷም ዝም ብላ ታግሳቸው ዝም ብላ ስትሄድ መልአኩ ከወደ ኋላዋ ትፀንሲ አላት። ዘወር ብትል አጣችው። አባቴ አዳም እናቴ ሔዋንን ያሳተ ሰይጣን ይሆንን ብላ እያለች እያደነቀች ሄዳ ከቤት ስትገባ ትፀንሲ አላት። ዘወር ብላ ብትታይ አጣችው። ማድጋዋን አውርዳ ይህ ነገር ደጋገመኝ፣ ቤተ መቅደስ ሄጄ ልረዳው ይገባል ብላ ከቤተ መቅደስ ገብታ ከደናግለ እስራኤል ጋር የተካፈለችው ሐርና ወርቅ ነበርና ያንን እያስማማች ስትፈትል በአምሳለ አረጋዊ ዘሰያፍ ይላል። ሽበት የቀላቀለበት ጎልማሳ መስሎ ትፀንሲ አላት። ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ኅቡተ እንዲል ሽበት የቀላቀለበት ጎልማሳ መስሎ ታያት። የሽማግሌ አንደበቱ ክት፣ እጁ ክት፣ እጁ ክት፣ አንደበቱ ነገር አያሳስት እንዲሉ ሽበት የቀላቀለበት መስሎ ታይቶ ትፀንሲ አላት። እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እቶተ ወዘእንበለ ምት እምድንግል ፅንሰተ አለችው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ለእግዚአብሔርማ የሚሳነው ነገር አለ እላለሁን ብላ ይኩነኒ በከመ ትቤለኒ አለችው። ይኩነኒ ያለውን ቃሏን ምክንያት አድርጎ ቃል በአጽባዕተ መንፈስ ቅዱስ በማኅፀኗ ተቀረጸ። ከዚህ በኋላ ዮሴፍ 3 ወር ኑሮ ወደ ቤቱ ተመለሰ። ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ሲጨዋወቱ ቆይተው ወጥቶ ሲሸኘው ይቺ ብላቴና ጸንሳለች፣ ከአንተ ነው ከሌላ አለው። እኔስ እንኳን የገቢር የሐልዮም አላውቅባትም አለው። እንኪያስ ጸንሳለች ገብተህ ጠይቃት አለው። በምን አውቆ ቢሉ ፈላስፋ ነውና በፍልስፍናው። አይ የእመቤታችን ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ መልካቸው ያምራል፣ ከንፈራቸው ያራል፣ ጡታቸው ይጠቁራልና በዚህ አውቆ ይላል። ተመልሶ ወለተ እስራኤል መኑ ቀረጻ አክናፈ ድንግልናኪ ወእምነ መኑ ፀነስኪ፣ የእስራኤል ብላቴና ሆይ ከማን ጸነስሽ አላት። እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ አለችው። እመንፈስ ቅዱስ ያለው ቃሏ ቢረቅበት ከደጅ ደርቆ የሚኖር ግንድ ነበር። ያንን አለምልማ አብባ አፍርታ አሳይታ አንህብትን ዓሣትን በድምፅ እንዲጸንሱ አዕዋምን ዛፎችን ከባሕርያቸው እንዲያብቡ እንዲያፈሩ የሚያደርግ እኔንስ በሕቱም ድንግልና ጸንሼ በሕቱም ድንግልና እንድወልድ ማድረግ ይሳነዋል ብለህ ነውን? አለች ብላ በዚህ አስረድተዋለች። ከዚህ በኋላ እስራኤል ለቆጠራ የሚወጡበት ቀን ደረሰ። ቢደርስ ወወድቀ ዮሴፍ ውስተ ጽንዑ ወአግብደ ሕሊና እንዲል ዮሴፍ ተጨነቀ። ትቻትን ብወጣ ያረገዘች ትታወቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት ወጣ ይሉኛል። ይዣትን ብወጣ በደንጋይ ወግረው በእሳት አቃጥለው ይገድሉብኛል፣ እስራኤል ክፉዎች ናቸው ብሎ ሲያወጣ ሲያወርድ መልአኩ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ ዮሴፍ ሆይ የዳዊትን ልጅ የምትጠብቃትን እጮኛህን ድንግል ማርያምን ይዘህ መውጣትን አትፍራ አለው። ይዟት ወጣ።
ወዲያው አይሁድ ለምቀኝነት አያርፉምና ማየ ዘለፋ ትጠጣልን አሉ። ማየ ዘለፋ ቢያጠጧት ወአጽደለ ገጻ እምብርሃነ ፀሐይ ዘወርኀ ኒሳን እንዲል ከሚያዝያ ጨረቃ፣ ከመኸር ጨረቃ ማለት ነው። በእስራኤል ሚያዝያ መኸር ስለሆነ ነው። ከሚያዝያ ጨረቃ ይልቅ ከሚያዝያ ጨረቃ ሰባት እጅ አብርታ ተገኝታለች። በዚህ ጊዜ በዚያ ያሉ አይሁድ ይህችን ብላቴና በከንቱ አምተናታል ብለዋልና የእሷን እንዲህ በከንቱ አምተናታል ብለው ተነጋግረዋልና ዮሴፍ በንጽሕና ሊጠብቅሽ ነው እንጂ ዮሴፍ በንጽሕና በቅድስና ብሎ ሊጠብቅሽ ነው አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እሱ እግዚአብሔር አብ ንጽሕናሽንም ባወቀ ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
ስሙ ያልታወቀ አይደለ ገብርኤል የሚባል፣ ተርታ መልአክ አይደለ ባለሟሉ፣ መልአከ ጽልመት አይደለ መልአከ ብርሃን ቅዱስ ገብርኤልን ወደ አንቺ ልኮ ሰደደ። ገብርኤል እንዲያበስራት ማድረጉ ስለምን ነው ቢሉ መጋቢ ሐዲስ ነውና። አንድም ሁር አብስራ ለወለተ ሐና የሚል ቃል ኪዳን ነበረውና ያ እንደተፈጸመለት ለማጠየቅ፣ አንድም ገብርኤል ማለት እግዚእ ወገብር ማለት ነው። እግዚእ ወገብር ጌታም ባሪያም ማለት ነው። ገብር እግዚአ ኮነ ወእግዚእ ገብረ ኮነ ለማለት ይላል።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ሥጋሽን ይለብሳል። አንድም መንፈስ ቅዱስ ኃይለ ልዑል መንፈስ ቅዱስ ከሦስቱ ግብራት ይከለክልሻል። አንድም ኃይለ ልዑል መንፈስ ቅዱስ አለ ይጠብቅሻል፣ ይጋርድሻል ብሎ ነገራት።
መጽአ ኀቤኪ ቃል።
መልአኩ መጥቶ ትፀንሲ አላት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ምት እምድንግል ፅንሰተ ወዘእንበለ ዘርእ እምድር እቶተ። እንዲህ ያለውን መልአኩ መጥቶ ተፈሥሒ አላት፣ ደስ ይበልሽ አላት። እፎኑ ይከውነኒ ዝንቱ ዘኢየአምር እፎኑ ከመዝኑ እንጋ አምኃ ይትአትዉ፣ እንዲህ ያለ ሰላምታ እንደምን ይሰጧል አለችው። ትፀንሲ አላት። እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ እምአይቴ ረከብከ ዘእንበለ ዘርእ እምድር እቶተ ወዘእንበለ ምት እምድንግል ፅንሰተ አለችው። ማለት ሴት ያለ ወንድ ልጅን ማስገኘት፣ ምድር ያለ ዘር ፍሬ ልታስገኝ እንደምን ይቻላል? እንዲህ ያለውን ነገር ከወዴት አገኘኸው አለችው። ወናሁ ኤልሳቤጥ እኅትኪ ፀንሰት ወረከበት ወልደ በልህቃቲሃ ወበሕፃቲሃ ብሎ እነሆ አክስትሽ ኤልሳቤጥ በሽምግልናዋ ልጅ አግኝታለች ብሎ ከዚያው አያይዞ እስመ አልቦ ነገር ዘይሳነዎ ለእግዚአብሔር አላት። ለእግዚአብሔር የሚሳነው ነገር አለ ብል ክህደት አይደለምን? ለእግዚአብሔርማ ምን የሚሳነው ነገር አለ ብላ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ አለችው። ይኩነኒ ያለችውን ቃሏን ምክንያት አድርጎ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ። አምላክ ሰው ሆነ፣ ሰው አምላክ ሆነ። አካላዊ ቃል በአጽባዕተ መንፈስ ቅዱስ በማኅፀኗ ተቀረጸ። አንድም ለላይ ከላይኛው አብቅቶ መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ ብሎ ይሄዳል። መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ፣ ከአባቱ ዕሪና ሳይለይ ሳለ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወኢፈለሰ እመካን ውስተ መካን ከመ መላእክት እንዲል።
ፀነስኪዮ እንዘ ኢይትጋባእ።
ፀነስኪዮ እንዘ ኢይትጋባእ፣ ሳይወሰን ጸነስሽው። ለልማዱ ሰው ሲጸነስ ከአባት ከእናት ተከፍሎ ነው። ከእርሷ ግን ይህ ሁሉ ሳይሆን አንቺ ግን ይህ ሁሉ ሳይሆን ጸነስሽው ሲል ነው። እንዘ ኢይትጋባእ እምኵለሄ፣ እምኵለሄ እምምልአቱ ይላል። ከምልአቱ ሳይወሰን ጸነስሽው።
ተዐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ።
በአንድነቱ ሕጸጽ ኑሮበት
ወኢይትዌሰክ በታሕቱ።
ሥጋ ሁለተኛ ሳይሆነው አንድም
ተዐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ።
ተዐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ፣ በሦስትነቱ ሕጸጽ ኑሮበት
ወኢይትዌሰክ በታሕቱ።
ሥጋ አራተኛ ሳይሆነው አንድም
ተዐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ።
እንዘ ኢየሐጽጽ በላዕሉ፣ ለመለኮት ሕጸጸ አካል ሕጸጸ ክብር ኑሮበት ሥጋ ምልአተ ክብር ምልአተ አካል ሳይሆነው ጸነስሽው።
ወኢይትዌሰክ በታሕቱ።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
መመጠን መመርመር የሌለበት ባሕርየ መለኮት በማኅፀንሽ አደረ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
ኢርቱዕ እንከ ናስተማስሎ፣ ኢርቱዕ እንከ ናስተማስሎ በእሳት ምድራዊ፣ በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትሰ ሲል ነው። ለእሳትስ መጠን አካል አለው። መጠኑ በእሳተ ባቢሎን ታውቋል፣ ክንድ ሆኗል። አካሉም ወፍራም ቀጭን እንጨት የጨመሩበት እንደሆነ ያን መስሎ ይወጣል ይገኛልና።
ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል።
መለኮትስ ይህን ያህላል ይህን ይመስላል ሊሉት አይገባም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ ክበብ ያለው አይደለም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም።
አላ መንክር ውእቱ።
መንክር ውእቱ አነዋወሩ ድንቅ ነው እንጂ።
ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰውና የመላእክት አእምሮ መርምሮ ሊደርስበት በማይችለው ልዕልና ይኖራል እንጂ። ከሰው ከ22ቱ ስነ ፍጥረታት ተለይተው ሰውና መላእክት አዋቂዎች ናቸውና ዘመላእክት አእምሮ፣ ዘመላእክት ወዘሰብእ፣ የመላእክትና የሰው አእምሮ መርምሮ ሊደርስበት በማይችለው አነዋወር ይኖራል አለ።
አኮ ዘቦቱ ለመለኮት ግድም።
አኮ ዘቦቱ ለመለኮት ግድም፣ ለመለኮት ወርድ ቁመት ላይ ታች ቀኝ ግራ ያለው አይደለም።
ወኑኅ። ላዕል። ወታሕት። የማን። ወጸጋም።
የማን ወጸጋም ይምን ወጽግም፣ የማን ወጽግም ጽግም የማን ወየማን ይላል አቡነ እንዲሁ ያስተረጉማል።
አላ ምሉእ ውእቱ እንተ በኵለሄ ኩሉ።
በአራቱ ማዕዘን ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉሕ።
ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ።
ወምስትጉዕ።
ወምስትጉዕ የሚገኝበት እልፍኝ የሚሰወርበት አዳራሽ፣ የሚገኝበት አዳራሽ የሚሰወርበት እልፍኝ ያለው አይደለም። አንድም
አኮ ዘቦቱ ለመለኮት ምስፉሕ።
አኮ ዘቦቱ ለመለኮት ምስፉሕ፣ ለመለኮት የሚገባበት ዋሻ የሚመክተው ጋሻ ያለው አይደለም።
ወምስትጉዕ።
አንድም
አኮ ዘቦቱ ለመለኮት ምስፉሕ።
አኮ ዘቦቱ ለመለኮት ምስፉሕ፣ ለመለኮት እንደ ራስ እንደ ቢትወደድ፣ እንደ ራስ እንደ ቢትወደድ ያለ ዳሩ እሳት መሃሉ ገነት የተባለ ሰፊ ግዛት ያለው አይደለም።
ወምስትጉዕ።
እንደ ቀኝ አዝማች እንደ ግራ አዝማች ጠባብ ግዛት ያለው አይደለም።
አላ ውስተ ኩሉ በሐውርተ መለኮቱ።
በሐውርት መለኮቱ ጌትነቱ በአራቱ ማዕዘን መልቶ ይኖራል እንጂ። በሐውርተ መለኮቱ ይላል ጌትነቱ በደረሰበት ሁሉ መልቶ ይኖራል እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘታሕቱ መሠረት።
ወዘበታሕቱ መሠረት፣ ለመለኮት በላይ ጠፈር በታች መሰረት ያለው አይደለም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈሩ መሰረቱም እሱ ነው እንጂ። አንድም
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር።
በላይ ጽርሐ አርያም በታች በርባኖስ የሚገድበው አይደለም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጽርሐ አርያምን በርባኖስን እሱ ይወስናቸዋል እንጂ እነሱ የሚወስኑት አይደለም። ይጼዐን ቀመረ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ ወመሠረተ ዓለም ይለዋልና።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ።
ለመለኮት ከምድር የሆነውን ሁሉ ለማንሳት አንገቱን ዘንበል ማድረግ ያለበት አይደለም።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ሙሴ ከባለሟልነቱ የተነሳ በባሕርይህ ላይህ እወዳለሁ እንዳለው ጴጥሮስም አለ በባሕርይህ ይህን ዓለም እንደምን አድርገህ፣ ጴጥሮስም ከባለሟልነቱ የተነሳ ይህን ዓለም እንደምን አድርገህ ትመግበዋለህ አለው። ለጴጥሮስ ጌታ ለጴጥሮስ ለማስረዳት በዕንቁ ጽዋ ውሃ ሰጠው። ወዲያው በእጁ እንደያዛት እንቅልፉ መጣና ተኛ። ሙሴ ከባለሟልነቱ የተነሳ ነው። ሙሴ ከባለሟልነቱ የተነሳ ጌታን በባሕርይህ ላይህ እወዳለሁ እንዳለው ቅዱስ ጴጥሮስም ከባለሟልነቱ የተነሳ ትነውምኑ ትተኛለህን ወይስ አትተኛም ብሎ ጠየቀው። ጌታም ለጴጥሮስ በዕንቁ ጽዋ ውሃ ቀድቶ እንካ ጠጣ ብሎ ሰጠው። ወዲያው ውሃውን እንደያዘ ጴጥሮስን እንቅልፍ ወሰደው። ጽዋው ከእጁ ወድቆ ጽዋውም ተሰበረ፣ ውሃውም ፈሰሰ። ከዚህ በኋላ ጴጥሮስ ደንግጦ ሲነቃ ይኸውልህ ጴጥሮስ፣ እኔ የምተኛ ቢሆን ኑሮ ዓለም እንዲህ ሆኖ በጠፋ ነበረ ብሎ በዚህ አስረድቶታል። ይህን ዓለም እንደምን አድርገህ ትገዛዋለህ አለው። ጴጥሮስን ና ብሎ ከመሀል እጁ በመሀል እጁ ዓለማትን በመሀል እጁ ይዞ ጴጥሮስን በመካከል እንዳለ አድርጎ አሳይቶ ነፋሳትን እያነፈሰ አፍላጋትን እያፈሰሰ መዓልትና ሌሊትን እያፈራረቀ አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት አለህ አለው። ኢየአምር ኀበ ሀሎኩ፣ ያለሁበትን አላውቅም ብሎታል። ዓለሙን እንዲህ አድርጌ እመግበዋለሁ ብሎታል። እና በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው አለ።
አኮ ዘቦቱ ለመለኮት እንግድዓ ወፍጽም።
ለመለኮት በዘይትረአይ በሚታይ ገንዘብ ይታይ ዘንድ የሚታይበት ፊት ደረት ያለው አይደለም።
ወዘባን እንተ
ወዘባን ወዘይትገመር በሚወሰን ገንዘብ ይወሰን ዘንድ የሚወሰንበት በኋላ ጀርባ ያለው አይደለም።
አላ ግልቡብ ውእቱ በነደ እሳት።
ባህሪኑ በባህሪው ይሰውራል እንጂ ለሊከ ኪያከ አንጦላዕከ ወለሊከ ስብከ ተከደንከ ስቡር ዕበይከ በኃይልከ እንዲል።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳት ያልኩት እሱ ራሱ ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮት ግን ከዚህ ሁሉ የተለየ ነው።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ። ማንሻ ይቆየን።